ስንክሳር። በየጊዜው፣ በየወቅቱ፣ በየስርዓት፣ በየቤቱ ታሪክ አለ፣ ባህል አለ፣ እምነት አለ፣ ሕይወት አለ። ነውንም ነበርንም ለማወቅ በስንክሳር ኅብር ያላቸው ዶኪመንተሪ ዝግጅቶች ይቀርባሉ። ስንክሳር ዘውትር እሁድ ከ6 እስከ 7 ሰዓት በእናንተ ሬዲዮ በሸገር ኤፍኤም 102.1። ስንክሳር።
ሕፃናትና ታዳጊ ጥፋተኞች ክፍል 1። የተለያዩ የሰው ድርጊቶች ወይም ተግባሮች እና ጠባዮች የሚገለጹባቸው በርካታ ግብረ ገባዊ ጽንሰ ሐሳቦች አሉ። እሴትና fact፣ ሰናይና እኩይ ድርጊትና ምግባር፣ የሚገባና የማይገባ፣ የሰዎች ግብረ ገባዊ ጽናት፣ ባህሪና ጠባይ እንዲሁም ሕሊናን የመሳሰሉት ናቸው። መኖር አንድ ነገር ነው። መልካም ኑሮ ወይም ሕይወት መኖር ደግሞ ሌላ ነው። ሁለቱም የሰው ልጅ የሕይወት ጥያቄዎች ናቸው። መኖር መሠረታዊ መነሻ ቢሆንም የተሻለ ሕይወት መኖር ግን ሁሌም የሚታለምለት ግብ ነው። የሰው ልጅ ጉዞ ሁሌም ካልተሻለ ወደ ተሻለ ደረጃና ሕይወት ነው። የዚህ ስኬትና ፍጥነት የሚወሰነው ባለው የእድገት ደረጃና የእሴት ሥርዓት ነው። ሰው ለብዙ ነገሮች እሴት ይሰጣል። ይህ ማለት ሰው ነገሮችን ማወቅ የሚችል ብቻ ሳይሆን ለነገሮች እሴት መስጠት የሚችል ፍጡርም ነው። ለራሱ፣ ለሌሎች ሰዎች፣ ለሰው ግንኙነት፣ ድርጊትና ጠባይ፣ ለተፈጥሮ ነገሮችና ሕግጋት እሴት ይሰጣል። ለነገሮች የሚኖረው ቅርበትም ሆነ ርቀት፣ ፍላጎትም ሆነ ስሜት፣ ፍቅርም ሆነ ጥላቻ፣ ወዳጅነትም ሆነ ጠላትነት፣ ቅንነትም ሆነ ክፋት፣ በጎነትም ሆነ ቅናት የሚወሰነው ለእነዚህ ሁሉ በሚሰጠው እሴት ነው። እሴት ባይኖር መልካም ኑሮ ወይም ሕይወት ስለመኖር ማሰብ አይኖርም። የሰው ልጅ ሁሌም የሚያነጣጥርበት ግብ አለው፣ መልካም ወይም ሰናይ ግብ። ግብ ደግሞ ያለ ስልት አይኖርም። ያለ አንዳች ስልት ከግብ መድረስ አስቸጋሪ ነው። አንድን ሰው ለግብ የሚያደርሰው ድርጊት፣ ነገር ወይም ስልት ትክክል ወይም ስህተት በመባል ሊገለጽ ይችላል። ከዚህ አንጻር ትክክል ወይም ስህተት የሚባለው ጽንሰ ሐሳብ የሚመነጨው ከግብረ ገብ ሕጎች አንጻር መገምገም ከሚችለው ግብረ ገባዊ ድርጊት ነው። የግብረ ገብ ሕግ ከተፈጥሮ ሕግ የሚመነጭ አይደለም። ይልቁንም ሰዎች በግብታዊነት ወይም በንቃትና ስምምነት መደረግ ወይም መሆን ይገባል ወይም መደረግ ወይም መሆን አይገባም በሚል ከሚደርሱበትና ከደረሱበት ድምዳሜ ከዚህ አኳያ በግብረገባዊ ሕግጋት በሕሊናቸው ውስጥ በመቅረጽ የሕይወታቸው አንዱና ዋነኛ ፈርጅ የሚያደርጉት ነው። ሰገን አለማየሁ ነገር ለማን የተሰኘ በወንጀል ድርጊት ተሳትፈው የተገኙ ታዳጊዎችና ሕፃናቶች ሕይወት ዙሪያ ላይ ያተኮረ መጽሐፍ ጽፈዋል።
እኔ እዛ ተሃድሶ ተቋም የሄድኩት ለእህቴ ማስተርሷን ስትማር research የሰራችው ለአካለ መጠን ያልደረሱ ወንጀል አድራጊ ልጆች እና ከቤተሰብ ጋር የሚኖሩ ልጆች የትምህርት አቀባበላቸው እንዴት እኩል ተመጣጣኝ ነው ወይ የሚል ነበር እና እኔ ነበርኩኝ መረጃ የሰበሰብኩላት። ለ70 ልጆች ቃለ መጠይቅ የማድረግ እድል ነበረኝ። የማላውቀው ጉዳይ ነው፣ ጭራሽ ሰምቼ አላውቅም። እኔም የነበረው ልጆች እንደሚታረሙ ሁኔታውን ሳየው ደግሞ ያደጉበት መንገድ፣ ወንጀል ሊሰሩ የቻሉበት መንገድ በጣም አስደንግጦኝ ነበር እና እነዚህ ልጆች እንዴት አድርጌ ነው ማገዝ የምችለው ብዬ አሰብኩና በዛን ወቅት የታየኝ መፍትሄ አንደኛ ደረጃ ትምህርት ቤት አለው ተሃድሶ ተቋሙ።
ስለዚህ ስምንተኛ ክፍሎች ብዙ ሚኒስትሪ አያልፉም የነበረው። ስለዚህ እነዚህ ልጆች ማገዝ አለብኝ፣ ሚኒስትሪ እንዲያልፉ ማገዝ አለብኝ ብዬ ሰባተኛና ስምንተኛ ክፍሎችን እዚህ አዲስ አበባ ሳይንስ ፋኩልቲ ያሉ ልጆችን እነሱንም ጓደኞቼ እንትን በማለት የቀለም ትምህርት እንድናስተምራቸው የሚኒስትሪ sheet ኦችን ማሰራት ነበር። እንደዛ ነው የጀመርኩት የነበረውና ጥሩ ውጤት ነበረው። ልጆች እንዲያልፉ ትምህርት ላይ ያስችሏል። እና ከዛም ባለፈ ደግሞ ልጆቹን የተሻለ እየቀረብኳቸው ስሄድ አስተዳደጋቸውን፣ የመጡበትን መንገድ፣ ለምን ወደ ወንጀል እንደገቡ ሳይ ብዙ ክፍተት አየሁኝ። በምንድን ነው አቀባበላቸው ላይ። እና አቀባበላቸው ላይ የነበረው ክፍተት ምንድን ነው? ከጎዳና የመጡ ልጆች ትምህርት እኔ በማስተምራቸው ወቅት የሚያለቅሱ ልጆች ነበሩ። ለምን ታለቅሳለህ? ለምን ታለቅሻለሽ? አብዛኞቹ ወንዶች ናቸውና እኔ እኮ እፈታለሁ ከ2 ሳምንት በኋላ፣ ከአንድ ወር በኋላ፣ ከ2 ወር በኋላ ይሉኛል። ስለዚህ እኔ አሁን ጎዳና ስሄድ አልማርም ከዚህ በኋላ፣ አዎ ትርጉም የለውም። እና ከዛ ተሰማኝ እነዚህ ልጆች ስለ ትምህርት ጣዕም እንዲያውቁ አድርጌ፣ ያጡት ነገር እንዲያውቁ አድርጌ ጭራሽ ሌላ ጉዳት እየጎዳኋቸው ነው ያለሁት ማለት ነው። ስለዚህ የቀለም ትምህርት ማስተማሩን አቆምኩት እና የህይወት ክህሎት የትኛውም የኑሮ ሁኔታ ላይ ያለ ሰው ቢሆን የህይወት ክህሎት ካለው ለመኖር አይቸገርም። ስለዚህ በእኔ አቅም የሆነውን በእኔ አቅም፣ ከኔ አቅም በላይ የሆነውን ደግሞ ባለሙያዎች በመጋበዝ፣ የስነ ልቦና ባለሙያዎች፣ የህግ ባለሙያዎች በመጋበዝ ተሃድሶ ተቋም ድረስ መምጣት ለልጆቹ ስልጠና እንዲሰጡ ማድረግ፣ እዛ ለሚሰሩት ለ counselor ኦቹ ስልጠና እንዲሰጡ ማድረግ ነበር እያረኩ የነበረው። ነገር ግን ይሄ ነገር በእነዛ ልጆች ብቻ የተወሰነ መሆን የለበትም። ምክንያቱም እነዛ ልጆችን ብቻ ብናስተምራቸው፣ እነዛ ልጆች ብቻ ማህበረሰቡ እንደሚቀበላቸው፣ ነገ የተሻለ ዜጋ መሆን እንደሚችሉ ብንነግራቸው፣ ማህበረሰቡ ሲወጡ የሚያሳያቸው እውነታ ሌላ ከሆነ ከባድ ነው የሚሆነው። ስለዚህ ይህን ነገር ቀድመን ማህበረሰቡ ዘንድ ያለውን የግንዛቤ ክፍተት መሙላት ነው ያለብን።
ወደ ጥፋትና ስህተት የሚያመሩ በርካታ ገፊ ምክንያቶች ቢኖሩም ወደ ጥፋትና ስህተት ለማምራት የተፈጠረ ፍጡር የለም። በተለያዩ የዕድሜ ደረጃ የሚታዩ የጥፋትና የስህተት አይነት ቢኖርም ሕፃናት ጥፋተኞች ግን የተለየና ሰፊ መነሻና ባለድርሻን ያካተተ የችግር አውድ ተጠቂ ናቸው። በራሱ ያለ ገፊ ምክንያት ወጣትነት፣ ልጅነት ለብዙ ፈተናዎች የተጋለጠ ነው። ይህ ዕድሜ በአንድ በኩል አካል ከአእምሮ ቀድሞ የሚዳብርበት፣ በሌላ በኩል በርካታ ነገሮችን የማወቅ፣ የማድረግ፣ የማግኘትና የመሆን ፍላጎቶች በእጅጉ አይለው የሚገኙበት፣ በሌላ በኩል ፍላጎቶችን ለማሟላት የሚያስችል አቅም በእጅጉ የሚያንስበት የሕይወት ዘመን ነው። ከበሰለ አእምሮ ይልቅ ስሜታዊነት አይሎ በሚገኝበት በዚህ ዕድሜ ሁለት መንገዶች ከፊት መኖራቸውን ማስተዋል ያስፈልጋል። ከሁለቱ አንዱን መምረጥ የግድ ነው። አንዱ አካላዊና ቁሳዊ ፍላጎቶች በሚፈጥሩት ስሜትና ግፊት፣ ጫናና ጉጉት ምክንያት የተሳሳተ መንገድን በመምረጥ የወደፊት የእድገት ሂደትንና ዕድልን ማሰናከል ነው። ሌላውና መልካም ባህሪያትን በመጎናጸፍ ወደ ተሻለ ሕይወት የሚወስደውን ትክክለኛ መንገድ መምረጥ ነው። ሆኖም በራሱ በወጣትነት ስሜት ገፊነትና በሌሎች ወደፊት በምንመለከታቸው ምክንያቶች መነሾ በተለይ ሕፃናትና ታዳጊዎች ከመልካም ባህሪያት ውጭ ሆነው ይገኛሉ። እናም እነዚህ ሕፃናትና ታዳጊዎች በወንጀል ድርጊት ውስጥ ገብተው ይገኛሉ። እንደየሀገራቱ የዕድሜ ገደብ ቢለያይም በሀገራችን ኢትዮጵያ ዕድሜያቸው ከ9 እስከ 15 ዓመት የሚሆናቸው ታዳጊዎች በወንጀል ነክ ድርጊት ውስጥ ገብተው ሲገኙ እና ፍርድ ቤት ቀርበው ጥፋተኝነታቸው ሲረጋገጥ ሕጉ ወጣት ጥፋተኞች ይላቸዋል። በእርግጥ በአሁኑ ወቅት ወጣት ጥፋተኞች የሚለው ስያሜ ታዳጊዎችን ወቃሽ ሆኖ ስለተገኘ በወንጀል ነክ ድርጊት ውስጥ ገብተው የተገኙ ታዳጊዎች በሚል ተሻሽሏል። ታዳጊዎች በአንድ ማቆያ ውስጥ ከጥፋታቸው ታርመው እንዲወጡ ይደረጋል። ይህ ልምድ በሀገራችን ኢትዮጵያ ቀደም ያለ ታሪክ ያለው ነው።
ከሁለተኛው የኢጣሊያ ወረራ በፊት የታነጸው የአዲስ አበባ ወህኒ ቤት በኢትዮጵያ ታሪክ ውስጥ የመጀመሪያው መደበኛ እስር ቤት ነው። ለመጀመሪያ ጊዜ ሕጋዊ መሠረት ይዞ እንዲሠራና ተጠሪነቱም ለሀገር ግዛት ሚኒስቴር እንዲሆን የተደረገውም በ1936 ዓ ም በወጣው የወህኒ ቤቶች አዋጅ ቁጥር 45 ሲሆን፣ ይህ አዋጅ ከኢጣሊያ ወረራ በፊት የነበረውን ኋላ ቀር የቅጣት አፈጻጸም እንዲቀር አድርጓል። ከተቋቋመበት ዓመተ ምህረት ወዲህም በተለያዩ ምክንያቶች የታሰሩ በተለያየ ዕድሜ ላይ ያሉ ግለሰቦችን አስተናግዷል። በአፄ ኃይለሥላሴ ዘመነ መንግሥት በ1944 ዓ ም የወጣው የሀገር ግዛት ሚኒስቴር ደንብ እስረኞች በወንጀል አይነት መለየት እንዳለባቸው የሚገልጽ ነበር። ከዚያ በፊት ቀደም ብሎ ታዳጊ ወጣቶችም የተለየ ማቆያ ተዘጋጅቶላቸው ነበር።
በሀገራችን ይህ ጠባይ ማረሚያ በንጉሠ ነገሥት ቀዳማዊ ኃይለ ሥላሴ የንግሥና ዘመን እንደ ኢትዮጵያውያን ዘመን አቆጣጠር በ1942 ዓ.ም. እንደተጀመረ ታሪክ ይናገራል። ከጣሊያን ወረራ በኋላ በርካታ ታዳጊዎች ወላጅ አጥ በመሆናቸው ምክንያት ወደ ጎዳና ወጡ። በዚህም የተነሳ ታዳጊዎቹ ተንከባካቢ በማጣታቸው የተነሳ ወደ ጥፋት ድርጊቶች ስለገቡ በሕግ አስፈጻሚዎች እየተያዙ ወደ ማረሚያ ቤት ይወሰዱ ነበር። በወቅቱ እንዳሁኑ ለይቶ ማቆያ ባለመኖሩ ታዳጊዎቹ ከአዋቂዎች ጋር በአንድ ላይ ይታሰሩ ነበር። ይህ ሁኔታ ደግሞ ሌላ ማህበራዊ ቀውስ እንደሚያስከትልና ታዳጊዎቹም በአስተሳሰብ ከማይመጥናቸው ሰዎች ጋር አብረው መቆየታቸው አካላዊና ስነ ልቦናዊ ችግር ውስጥ እንዲገቡ ያደርጋቸው ነበር። በኋላ ላይ ግን በወቅቱ በማረሚያ ቤት ውስጥ ይሰራ የነበረ ጀምስ መንግ የተባለ እንግሊዛዊ ግለሰብ ታዳጊ ወጣቶች ከአዋቂዎች ጋር አንድ ላይ መታሰር የለባቸውም የሚል ሀሳብ አቅርቦ በንጉሠ ነገሥቱ ቀዳማዊ ኃይለ ሥላሴ ተቀባይነት በማግኘቱ ታዳጊዎቹ ለብቻቸው ተለይተው የሚቆዩበት ጠባይ ማረሚያ ቤት በአዲስ አበባ ቅድስት ልደታ ቤተ ክርስቲያን ጀርባ የወንድ ታዳጊዎች ጠባይ ማረሚያ በሚል በ1942 ዓ.ም. ተጀምሯል።
በወንጀል ነክ ድርጊት ውስጥ ገብተው የተገኙ ሕፃናት ወይም ታዳጊዎች ማለት የወንጀል ድርጊት ፈጽመዋል በሚል የተከሰሱ ታዳጊዎች፣ የወንጀል ድርጊት ተጠቂና ምስክር የሆኑ፣ የሞግዚትነት ወይም የአሳዳጊነት ክርክሮች የሚመለከታቸውና ተያያዥ በቤተሰብና በፍትሐ ብሔር ጉዳዮች ላይ ጥቅምና ደህንነታቸው የሚገባቸው ታዳጊዎችን ያጠቃልላል። በሀገራችን ኢትዮጵያ ከጊዜ ወደ ጊዜ በወንጀል ድርጊት ውስጥ ገብተው የሚገኙ ታዳጊዎች ቁጥር እየጨመረ መምጣቱን ጥናቶች ያረጋግጣሉ። ለዚህ ደግሞ ዋነኞቹ ምክንያቶች ድህነት፣ ወላጅን ወይም አሳዳጊን በሞት ማጣት፣ በወላጆች ወይም በአሳዳጊዎች መካከል የሚፈጠር አለመግባባት፣ ከገጠሩ የሀገራችን ክፍል ወደ ከተማ የሚደረግ ፍልሰት፣ ታዳጊዎችና ወጣቶች ቁጥር መጨመር፣ ሕገወጥ የታዳጊዎች ዝውውር፣ አሉታዊ የሆነ የአቻ ግፊቶች፣ መጤ ባህሎችና በዕድሜ ምክንያት የሚያጋጥማቸው የስሜትና የአካል ለውጥ ዋነኞቹ ምክንያቶች ናቸው።
እነዚህ ልጆች አብዛኛውን ጊዜ ወደ ጥፋት የገቡት በሶስተኛ ሰው ግፊት ነው። በሶስተኛ ሰው ግፊት ነው ማለት ወይ አስተዳደግ ችግር አለ፣ ወይ ደግሞ አሳዳጊ ማጣት፣ ይሄ ተቆጣጣሪ ማጣት አለ። ሶስተኛ ደግሞ አብዛኞቹ ልጆች የሚመጡት ከጎዳና ነው እና ጎዳና ላይ ያሉ ልጆች ደግሞ ብዙ ጥፋቶችን የሚያጠፉት ማንም የሚከላከልላቸው ሰው ስለሌለ ማደሪያ ላለመቸገር፣ የሚበሉት ነገር ላለመቸገር፣ በእድሜ በሚበልጧቸው ሰዎች ላለመደብደብ ያንን ፍራቻ ነው የሚጠቀሙት። አብዛኛው ስርቆት ምናምን የሚካሄደው በልጆች ነው። ግን እነዛ ልጆች ታዘው ነው እንደዛ የሚያደርጉት እንጂ የሰረቁትን እቃ ሄደው የመሸጥ ምናምን አቅም የላቸውም። የሚሰጡት አካል አለ፣ የሚያዛቸውም አካል አለ። ስለዚህ እነዚህ ልጆች ደግሞ ያንን ነገር እዛ ተሃድሶ ተቋም ሲመጡ አይናገሩም ማን እንዳዘዛቸው። ምክንያቱም ሲወጡ ማንም እንደማይከላከልላቸው ስለሚያውቁ ያን ነገር ይደብቁታል። ስለዚህ ብዙ ልጆች ሶስት አራት ከዛም በላይ በአንድ አይነት ጥፋት ተመሳሳይ ጥፋት አጥፍተው ወደ ተሃድሶ ተቋም ይገቡ ነበር።
ቀጣዩ ታሪክ በማረሚያ ቤት በእርምት ላይ የሚገኝ ታዳጊ ታሪክ ነው። በእርምት ላይ ያሉ ግለሰብን ምስልም ሆነ ድምፅ መጠቀም ስለማይፈቀድ ሰገን አለማየሁ በነገን ለማን ላይ ካሰፈረችው እውነት የተቀዳ ነው። ይህ ታሪክ እንዴትና በምን ምክንያት ታዳጊዎች ወንጀል ነክ ድርጊት ውስጥ ገብተው ይገኛሉ የሚለውን በምሳሌ ያሳየናል።
ውልደቱ አዲስ አበባ ውስጥ በሚገኝ አንድ ቤተ ክርስቲያን አጥር ስር ማየት ከተሳናትና ደጀ ሰላምን ተጠግታ ከምትኖር እናቱና ማንነቱ ከማይታወቅ አባቱ ነው። እናቱ ማንነቱ ባልታወቀ ሰው ተደፍራ ነው ማሙሽን የወለደችው። ምንም እንኳን ባታየውም የልጇን ጠረን ግን ትለየዋለች። እናት አይደለች? በመዳሰስ ገጽታውን ታውቀዋለች። ልጇን ለማወቅ ማየት አያስፈልጋትም። 5 ዓመታት ሙሉ ከዚያች አካባቢ ርቀው ሄደውም አያውቁም ነበር። ማሙሽ 5ኛ ዓመቱን ሊያጠናቅቅ ጥቂት ወራት ሲቀሩት ግን እናቱ በድንገት ታማ እዚያው ማሙሽን የወለደችበት ቤተ ክርስቲያን አጥር ስር ሞተች። በዚያ መንገድ ሲያልፉ መሞቷን ያዩ ሰዎችና እንደ እርሷ ደጀ ሰላምን ተጠግተው የሚኖሩ ምስኪኖች ተሰባስበው ፖሊስም አስከሬኑን ለማንሳት ተጠርቶ መጣ። የእናቱን አስከሬን አንስተው አሳዳጊና ተንከባካቢውን ገና በጨቅላነት ዕድሜ ያጣውን የ5 ዓመቱን ማሙሽን ግን ማንም ሳያስተውለው ቀረ። ከዚያች ዕለት ጀምሮ ነው ማሙሽ ሕይወትን የመጋፈጥ ዱብዳ የወረደበት። እዚያችው የሚያውቃት ደጀ ሰላም አጥር ስር ኩርምት ብሎ ተኝቷል። አሁን በእቅፏ የምታሞቀው እናቱ የለችም። መቼም ላትመለስ ሄዳለች። ልጅነቱን አይተው ያዘኑ ስሙኒም 10ም 50 ሳንቲምም እየጣሉለት መንገዳቸውን ይቀጥላሉ። በዚህ ሁኔታ ቀናት ተቆጠሩ። እየቆየ ግን ብቸኝነቱና ልጅነቱ ለብዙ ጥቃቶች ተጋላጭ አደረጉት። ሰዎች የመጸወቱትን ፍራንክ በጉልበተኞች ይወሰድበታል። ለምን ካለ ይደበደባል። ሌሊት መተኛት አይችልም። ፍርሃቱን ቢቋቋመው እንኳ እብድና ሰካራም ስለማያስተኛው እየሸሸና እያለቀሰ ነው የሚያድረው። ምንም እንኳን ቅልጥፍናውና ብልጠቱ እንደ ትንሽ ልጅ ባይሆንም ከመራብ ከመደብደብና እንቅልፍ ከማጣት ግን አላዳነው። ታዲያ አንድ ዕለት ቅልጥፍናውንና ብልጠቱን ያስተውል የነበረ ማሙሽ በሚያድርበት ቤተ ክርስቲያን አካባቢ ቁጭ ብሎ የሚውል ራሱን የአካባቢው አለቃ ካቦ አድርጎ የሚያይ ሌሎችም ካቦነቱን ተቀብለው የሚታዘዙለትና የሚፈሩት ጎረምሳ ወደ ማሙሽ ጠጋ ብሎ ከዚህ በኋላ ለእርሱ ታዛዥ ከሆነ እንደማይርበው እንቅልፍም እንደማያጣና አንድም ሰው ቢሆን ጫፉን እንደማይነካው ይነግረዋል። ማሙሽም የሚንከባከበው ሰው በማግኘቱ በጣም ተደሰተ። የ5 ዓመት ልጅ መታዘዝ ምን እንደሆነ እንኳ አያውቅም። ብቻ ከረሃብና ከፍራቻው መዳኑ አስፈነጠዘው። የአካባቢው ካቦም እንዳለው የሚበላውን ሰጠው። የሰላም እንቅልፍ እንዲተኛም አደረገው። እንዳለውም ማሙሽን የሚመታው ይቅርና የሚሰድበው እንኳ ጠፋ። አሁን የማሙሽ መታዘዣ ጊዜ ደርሷል። ከትዕዛዙ በፊት ግን ስልጠናው ይቀድም ነበር። በተለያዩ የአዲስ አበባ አካባቢዎች እያዟዟረ የሰዎችን እንቅስቃሴ አስመለከተው። ለመስረቅ ቀላል የሆኑ ሰዎችን እንዴት እንደሚለይ አስጠናው። ቀላልና ሊስተዋሉ የማይችሉ የኪስ ማውለቅ ጥበቦችን በደንብ አስጠናው። ከሁሉም በላይ ግን እንዴት የሚያየው ሁሉ እንዲያዝንለት ማድረግ እንደሚችልና ድርቅ ብሎ መሄጃ በማሳጣት የሰዎችን ሐሳብ ሰርቆ ኪስ የሚወልቅበትን ብልሃት አጠመቀው። አሁን ማሙሽ መታዘዝ ይችላል። ማሙሽ የተሰማራበት የስርቆት አይነት አብዛኛውን ጊዜ በሁለት መንገድ ነው የሚደረገው። የመጀመሪያው የቆሸሸና የተቀዳደደ ልብስ በመልበስ አሳዛኝና የተቸገሩ መስሎ በመከተልና መንገድ በመዝጋት መፈናፈኛ በማሳጣት እኪስ ውስጥ የተገኘውን ገንዘብ አሊያም የእጅ ስልክ መውሰድ ሲሆን ሁለተኛው ደግሞ ጀብሎ ይባላል። ጀብሎ ማለት ደረት አካባቢ ወይም በእጅ የሚሸጥ ማስቲካ፣ ከረሜላ፣ ሶፍት፣ ሲጃራ በመያዝ ሊሰርቅ የታሰበውን ወይም የታሰበችውን ግለሰብ ግዙኝ ብሎ ማስጨነቅ ነው። በቃ እየተከተሉ አላስኬድ ማለት። እጅ ላይ የተያዘው ወይም ደረት አካባቢ የተንጠለጠለው ካርቶን የሚጠቅመው እጅ ወደ ኪስ ሲገባ ከለላ እንዲሆን ነው። ይህ ማለት ግን ሁሉም ጀብሎ የሚሰሩ ታዳጊዎች ለስርቆት ነው የሚጠቀሙበት ማለት አይደለም። ታዲያ ማሙሽም ከ6 ዓመቱ ጀምሮ እነዚህን ሁለት የውጭ ዜጎችን መስረቂያ መንገዶችን እያፈራረቀ በመጠቀም ለአለቃው ታዛዥ መሆኑን አረጋግጧል። ማሙሽ ምንም እንኳ ከዚያም ቀደም ብዙ በወንጀል የሚያስከስሱ ድርጊቶችን የፈጸመ ቢሆንም 9 ዓመት ከሞላው ጊዜ ጀምሮ ግን በሕግ አስከባሪዎች ስርቆት ሲፈጽም እጅ ከፍንጅ እየተያዘ ተከታታይ ለሆኑ 3 ዓመታት በተደጋጋሚ ለ5 ጊዜያት ወንጀል ነክ ድርጊት ውስጥ ገብተው የተገኙ ሕፃናት ተሃድሶ ተቋም ገብቶ ቅጣቱን እየጨረሰ ወጥቷል። ነገር ግን 3 ዓመት ሙሉ 5 ጊዜ ወደ ተሃድሶ ተቋም ሲገባ በሌላ ግለሰብ ግፊት ወንጀሉን እንደፈጸመ ቢናገርም የግለሰቡን ማንነት ግን ለመናገር ፈቃደኛ ሆኖ አያውቅም። ምክንያቱም የእርማት ጊዜውን ጨርሶ ከተሃድሶ ተቋም ሲወጣ ማንም ከአዛዡ እንደማይከላከልለት ያውቃል።
አብዛኛውን ጊዜ የሚኖረው ምክንያት ያው እኔ ካየሁት እንደ ሀገርም ደግሞ ካለን ድህነት ነው የመጀመሪያው ምክንያት የሚሆነው። ድህነት ስብዕና አያሳጣም። ድህነት ልጅ ለማሳደግ ችግር ሊሆን አይችልም። እኔ ይህንን አልቀበልም። ግን ብዙ ጊዜ ቤተሰብ የራሱን ጫና ወደ ልጁ ያመጣል። ስለዚህ ያ ማለት ምንድን ነው? አንድ ቤተሰብ ለምሳሌ የኑሮ ገቢ መጠኑ አነስተኛ ሲሆን ልጆች ቤተሰቦቻቸውን በገቢ የማገዝ ግዴታ ይጫንባቸዋል። ስለዚህ እነዛ ልጆች በተለያየ የስራ መስክ ላይ ይሰማራሉ፣ ያለ እድሜያቸው ያለ ጊዜው ማለት ነው። ይህን ስራ የሚሰሩት በሁለት መንገድ ነው። አንደኛ ቀኑ ክፍለ ጊዜ ሊሆን ይችላል የሚሰሩት፣ ሁለተኛ ደግሞ በማታ ጊዜ ነው። ብዙዎቻችን እንደምናስተውለው የእቃ መያዣ ፌስታሎችን ጀብሉ ምናምን ሲሰሩ እናያቸዋለን አይደል ልጆች። ማታ ላይ ደግሞ የተቀቀለ ድንች፣ እንቁላል፣ ሲጃራ፣ ማስቲካ ምናምን ይዘው በየግሮሰሪው በየመጠጥ ቤቱ ሲዞሩ የምናየው ነው። ለምን ሆነ እንዴት ምናምን ብለን ላናስተውለው እንችላለን። እነዚህም ልጆች ደግሞ ምን ይሆናሉ? በቀን ክፍለ ጊዜ የሚሰሩት ልጆችን በማታ ክፍለ ጊዜ የሚሰሩት ልጆች አይነቱ ቢለያይም ግን የሚደርስባቸው ጫና አለ። አንደኛ ነገር በመማሪያና በመጫወቻ እድሜያቸው እዛ ቦታ ላይ መገኘት አልነበረባቸውም። በዛ እድሜው ወይም በዛ እድሜው አንድ ልጅ ቤተሰብን በገቢ ማገዝ ግዴታ የለም። ሕግም ለዚህ ከለላ ይሰጣል። የተጻፈው ሕግ መሬት ላይ የሚታየው ሳይሆን ምን አለ እነዚያ ልጆች የሚሰሩበትን ነገር መነጠቅ፣ መደብደብ፣ አለፍ ሲል ደግሞ የመደፈር ጥቃት መድረስ፣ በተለይ በማታው ጊዜ ላይ የሚሰሩ ልጆች የሰሩበትን ገንዘብ የሸጡበትን ገንዘብ መነጠቅ፣ የሚሸጡትን ዕቃ ቁስ መነጠቅ፣ እንደዚህ አይነት ችግር ያጋጥማቸዋል። እነዚህ ልጆች የሚከፋው ደግሞ የሚያጋጥማቸው ችግር ይሄ ብቻ ሳይሆን ቤተሰብ ጋር ሲሄዱ ወይ ደግሞ አሳዳጊዎቻቸው ጋር ሲሄዱ እምነት አለማግኘት፣ ጥለኸው ነው ጥለሹ ነው ስትዘናጊ ተወስዶብሽ ነው ወይ ማስቲካ ከረሜላ ምናምን ገዝተህበት ገዝተሽበት ነው የመባል። እነዚህ ልጆች ምን ይሆናሉ? እነዛ ጎዳና ላይ ያሉት ልጆች የሚሰሩትን ልጆች ጎዳና ላይ ብዙ ሰው ያውቀዋል ብዬ አስባለሁ። ግን ጎዳና ላይ ካባዎች አሉ ወይ ደግሞ አዛዦች አሉ። ወይም በእነዚህ ልጆች እንደዚህ አይነት ስራ በሚሰሩ ልጆች ወይ ደግሞ ጎዳና ተዳዳሪ በሆኑ ልጆች ጉልበት ወይ በእነሱ አማካኝነት የተለያዩ ጥፋቶችን የሚያጠፉ የተለያዩ ነገሮች የሚሰሩ ግለሰቦች አሉ። እና እነዛ ሰዎች ምንድን ነው የሚሆኑት? ያንን ነገር እንዳይደርስባቸው ከቤተሰቦቻቸው ጋር የሚደርስባቸውን ቁጣና ዱላ ፍርሃት፣ እዛም ጎዳና ላይ ደግሞ ስራቸው የሚሰሩበት አካባቢ ላይ የሚደርስባቸውን ጥቃት ፍርሃት ለእነዛ ሰዎች የመታዘዝ ግዴታ ይኖራቸዋል። ስለዚህ ምንድን ነው የሚሆኑት? አርጉ የተባሉትን ያደርጋሉ። ስረቁ ቢባሉ ይሰርቃሉ። አደንዛዥ እጽ አዘዋውሩ ቢባሉ ያዘዋውራሉ። ምንም ቢባሉ ያደርጋሉ። ምክንያቱም እነዛ ልጆች ናቸው፣ ወንጀል መሆኑን አያውቁም። ስለዚህ ድብደባውን፣ ቁጣውን ነው የሚፈሩት። ስለዚህ እነዚህ ልጆች በአንድም በሌላ መልኩ ወደ ወንጀል ይገባሉ ማለት ነው።
ነገ ከዛሬው መሻል እንዳለበት የሁሉም ሰው እምነት ነው። ታዳጊዎች ደግሞ ዛሬ ውስጥ ሆነው ነገን የራሳቸው የሚያደርጉ ኃይሎች ናቸው። በእርግጥ ዛሬ በአብዛኛው መዘጋጃቸው ነው። ነገር ግን ነገ መኖሪያቸው ነው። የነገ ማንነታቸውን ማስገኘት የሚችለው አቅም መታነጽ የሚጀምረው ነገ ሳይሆን ዛሬ ነው። ነገ የሚፈለገውን አይነት ሰው ሆነው ለመገኘት በዛሬው ውስጥ የሚፈለግባቸውን ዝግጅት ማድረግ ግዴታ ነው። የነገ ሕይወት በራሱ ተዘጋጅቶ የሚጠብቅ አይደለም። ፈርጀ ብዙ በሆነ ሥራ የሚገነባ ነው። እነዚህ ወንጀል ነክ ድርጊት የገቡ ታዳጊዎች ቅጣቱንስ ይረዱታል? ለውጥስ እያመጡ ነው?
በእርግጥ ታዳጊዎች ሙሉ ለሙሉ ቅጣቱን አይረዱትም ለማለት ባይቻልም አጥጋቢ በሆነ መልኩና በሚፈለገው መጠን ግን ይረዱታል ለማለት አይደፈርም። በተቋሙ ቆይታ የሚኖራቸው ታዳጊዎች በሁለት ይከፈላሉ። ፍርድ ተሰጥቶባቸው በተቋሙ የሚኖራቸው ቆይታ የሚታወቅና ፍርድ ሳይሰጣቸው በቀጠሮ ላይ ያሉ ቆይታቸው የማይታወቅ ናቸው። በዚህ ሁኔታ የሚገኙ ታዳጊዎችን ለማረምና ተገቢውን እገዛ ለመስጠት ከባድ ነው። ዋነኛው ምክንያት ግን ታዳጊዎች በጥፋታቸው አይነትና መጠን ለያይቶ ማቆየት ባለመቻሉ ነው። ነገን ለማን ሰገን አለማየሁ፣ ህዳር 2014 ዓ.ም።
እንደ ዶክተር ጠና ዳዋ ገለጻ የቅጣት ጽንሰ ሐሳቦች ሦስት ናቸው። እነዚህም የተከላካይ ንድፈ ሐሳብ፣ የእርምት ወይም ትምህርታዊ ንድፈ ሐሳብ እና የተመጣጣኝ ቅጣት ንድፈ ሐሳብ ናቸው። ተከላካይ ንድፈ ሐሳብ የተመሠረተው የቅጣት ዋና ዓላማ ሌሎች ሰዎች ተመሳሳይ ጥፋት እንዳይፈጽሙ ለመከላከል ነው የሚል ጭብጥ ላይ ነው። የተመጣጣኝ ቅጣት ንድፈ ሐሳብ ደግሞ ቅጣት ለሌላ ግብ የሚያገለግል መሳሪያ ሳይሆን በራሱ ግብ ነው የሚል ነው። የእርምት ወይም ትምህርታዊ ንድፈ ሐሳብ የአካባቢ ሁኔታዎች ግፊት ሊሆን ስለሚችል ቅጣት እነዚህን ሁኔታዎች በማገናዘብ መለዘብ አለበት። እነዚህም የጥፋተኛው ዕድሜ፣ ዓላማና ፍላጎት፣ የእውቀት ደረጃና ለጥፋት ሊያነሳሱ የሚችሉ ነገሮች ናቸው። የዚህ ጽንሰ ሐሳብ ዋነኛ ነጥብ ለተፈጸመ ጥፋት ተመጣጣኝ ቅጣት መስጠት አስፈላጊ ቢሆንም ተጓዳኝ የሆኑ የአካባቢ ሁኔታዎችን ያላገናዘበ ቅጣት መስጠት ግን ኢፍትሐዊ ነው የሚል ነው።
ጥፋቱን ያወቀ ሰው ቅጣቱን ያውቃል። ምንድነው መጀመሪያ እንኳን ልጆቹ ማህበረሰቡ ልጅ ወንጀል የሚሰራ አይመስለውም መጀመሪያ። ሁለተኛ ነገር ደግሞ እነዛ ልጆች እድሜያቸው እኛ አሁን ታዳጊነት እድሜ ላይ ያሉ ልጆች ላይ ነው የምናወራው ያለ ነው እና አጉል እድሜ ነው ይሄ። በዛ እድሜያቸው ላይ የሚያጋጥሟቸው ነገሮች አሉ። አንዳንድ ልጆች በጣም ደፋር መሆን ወይ በጣም የማፈር የመፍራት፣ ሌሎኞቹ ደግሞ አንዳንዶቹ ከሰው ጋር ማውራት አለመፈለግ፣ ከሰው ጋር የመሆን ፍላጎት ማጣት፣ ወይ ደግሞ የውጭውን ነገር በጣም ማወቅ የሚፈልጉ ልጆች ደግሞ የተለያየ ነገር ነው የሚያጋጥሟቸው። ግን ወንጀል ውስጥ የሚገቡ ልጆች ወይ ደግሞ ለወንጀል ተጋላጭ የሆኑ ልጆች ሁሉም የኑሮ ደረጃ ላይ ወይ የኑሮ አይነት ላይ ልጆች ተጋላጮች ናቸው በተለያየ መንገድ። ግን በሰፊው ተጋላጭ የሆኑ ልጆች ጎዳና ላይ ያሉ ልጆች ናቸው በሰፊው የሚጋለጡት። እውነታው እሱ ነው። ለምን ከለላ የላቸው እነዚህ ልጆች። ቤተሰብ አቅም ቢኖረውም ባይኖረውም በተወሰነ መንገድ ልጁን ይከልላል። እነዚህ ልጆች ደግሞ ኃላፊነት የሚወስድላቸው ሰው ስለሌለ አብዛኛው ወደ ወንጀል የሚገቡ ልጆች ጎዳና ህይወት ላይ ያሉ ልጆች ናቸው፣ ወይ ጎዳና ህይወት ላይ የሚያልፉ ልጆች ናቸው። እና ምን ይሆናል መጀመሪያ ጊዜ ብዙ ጊዜ አይረዱትም፣ አያውቁትም፣ ወንጀል እንደሆነም ሳያውቁት ነው የሚሰሩት። ግን ይደጋገምና ያውቁታል። ችግሩ ወንጀል እየሰሩ እንደሆነ አለማወቃቸው አይሆንም። ከዛ ቅጣቱን አይረዱትም። ምክንያቱም አምነውበት አይደለም መጀመሪያ የሚያጠፉት። ይሄ የመኖር ጥያቄ ነው። ያለመደብደብ፣ የመብላት ጥያቄ፣ በሰላም የመተኛት ጥያቄ ነው ያለባቸው እነዚህ ልጆች። ስለዚህ ምንድነው የሚሆኑት? ጥፋት እንደሆነ ቢያውቁም ማለት ነው ጥፋቱን የሚያጠፉበት ለእነሱ በቂ ምክንያት አላቸው።
እንደኛ ግን አዋቂ እድሜ ላይ እንዳለን ሰዎች ይህን የማደርገው እዚህ ሁኔታ ውስጥ ስላለሁኝ ነው፣ በቃ ያ ስሜት የላቸውም። ምክንያቱም እድሜው ራሱ እንደዛ አያረጋቸው፣ ልጆች ናቸው ገና። ስለዚህ ምንድነው የሚሆኑት? ጥፋቱን ቢያውቁትም፣ ጥፋት እንደሆነ ቢያውቁትም ልክ የመሆን ስሜት፣ ጸጸት የሚባለው ስሜት የላቸውም። ስለዚህ አንደኛ ቅጣቱን የማይረዱበት መንገድ የምንቀጣቸውን መንገድ ልክ ስላልሆነ፣ ለእድሜያቸው የሚመጥን ስላልሆነ።
ሌላ እውነተኛ ታሪክ ከሰገን አለማየሁ ጥናት።
በዕድሜ እኩያ የሆኑ ልጆች በጨዋታ መሃል ይጣላሉ፣ ወዲያውም ይታረቃሉ። አንዳንድ ጊዜ ግን ነገሮች ተጣልቶ ከመታረቅ ያለፉ ይሆናሉ። ልጆች ሳያስቡት በጨዋታ መሃል በሚፈጠር አለመስማማትና አንዳንዴም በጨዋታ ወቅት በሚፈጠር መገፋፋትና መገፈታተር የሰው ሕይወት ሊያልፍ ይችላል። አንዳንዴ ግን ጉዳዩ ከዚህ የተለየ ሊሆን ይችላል። ገና በታዳጊነት ዕድሜ ላይ ያሉ ልጆች ቂም ይዘው ቀን ጠብቀው የዕድሜ ኩዮቻቸውን ወይም ጓደኞቻቸውን ሕይወት ሊያጠፉ ይችላሉ። በኦሮሚያ ክልል በአንድ አካባቢ የሚኖሩ ሁለት የ11 ዓመት ታዳጊዎች በጨዋታ መሃል በተፈጠረ አለመግባባት ይጣሉና ጸባቸው እናቶቻቸው ዘንድ ይደርሳል። እናቶቻቸው ልጆቻቸውን ተቆጥተው መክረው ማስታረቅ ሲገባቸው ወደ አላስፈላጊ የቃላት ልውውጥ ውስጥ ይገባሉ። ጉዳዩ ከሕፃናት ተራ የጨዋታ ጸብነት ይቀየራል። ጩኸታቸውን የሰሙና ጸባቸውን ያዩ የአካባቢው ነዋሪዎች እንዴትም ብለው ሁናቴውን አረጋግተው ሁለቱንም የታዳጊዎች እናቶች ወደየቤታቸው እንዲገቡ ያደርጓቸዋል። ውሎ አድሮም ልጆቹ አሁንም በጨዋታ ይገናኛሉ። ከሌሎች እኩዮቻቸው ጋር አብረው ሲጫወቱም ይውላሉ። ከዚህ ሁሉ ጨዋታ መሃል ግን አንደኛው ታዳጊ ቂሙን ሳይረሳ ቀርቶ ወደ ማሳው እንሂድና የማሳይህ ነገር አለ በማለት ተያይዘው ይሄዳሉ። ጊዜው ወደ ማምሻው ነው። በአካባቢው አንድም የሰው ዘር እንኳ አይታይም። በጨዋታ ተታሎ ጸቡን ረስቶ ተከትሎ የመጣው ታዳጊ ግን የገጠመው ያልጠበቀውና ሊቋቋመውም ሆነ ራሱን ለመከላከል እንኳ ጊዜ ያላገኘበት ሁኔታ ነበር። በድንገት ከኋላ በኩል በገጀራ የጉልበቱ መታጠፊያ ላይ መጥቶ ይጥለዋል። ጩኸቱን የሰሙ ሰዎች ተሯሩጠው ሲመጡ አንደኛው ልጅ ገጀራውን በእጁ እንደያዘ፣ ሌላኛው ደግሞ በደም ተለውሶ መሬት ላይ ወድቋል። በጣም ብዙ ደም ከእግሩ አካባቢ እየፈሰሰውም ነበር። ሆኖም ምንም እንኳ ሰዎች ቢደርሱለትም የተመታበት ቦታ ላይ የሚገኙት የደም ስሮች በመበጣጠሳቸው ሕይወቱ ሊተርፍ አልቻለም። በተራ ግጭት፣ በጨዋታ መካከል በተፈጠረ አለመግባባት ገና በታዳጊነት ዕድሜ ላይ ያለ ልጅ የገዛ ጓደኛውን ነፍስ በማጥፋቱ በሕግ አስፈጻሚዎች ተይዞ ጉዳዩ በኦሮሚያ ፍርድ ቤት እንዲታይ ይደረጋል። ወንጀሉን የፈጸመው ቂም ይዞና ሆን ብሎ በመሆኑ የ11 ዓመቱ ታዳጊ የ17 ዓመታት ቅጣት ተወስኖበት ዕድሜው ገና በመሆኑ የአዋቂዎች ጸባይ ማረሚያ መግባት ስለማይቻል አዲስ አበባ በሚገኘውና ከመላው ኢትዮጵያ ብቸኛ ወደ ሆነው የወንጀል ነክ ጉዳይ ውስጥ ገብተው የተገኙ ሕፃናት ማቆያና ተሃድሶ ተቋም እንዲወሰድ ይደረጋል። ሆኖም ግን ምንም እንኳ ታዳጊው በሕግ እንዲቀጣ ቢደረግም የሟች ቤተሰቦች ግን በቀላሉ ነገሩን ሊተዉት አልፈቀዱም ነበር። የልጃችንን ነፍስ ስላጠፋ የእርሱንም ነፍስ እናጠፋለን በማለት ብዙ ሙከራዎች አድርገው ታዳጊው በሕግ ከለላ ስር በመሆኑ ሊሳካላቸው ስላልቻለ ወደ ቀያቸው ተመልሰው የታዳጊውን እናት ቤት ያቃጥላሉ። እናትየውም ሸሽታ ሌላ አካባቢ ወደሚገኙ ዘመዶቿ ቤት በመሄድ ትሸሸጋለች። ሆኖም ግን በጣም ለረዥም ጊዜ እናትየዋንም ልጁንም ለመግደል እጅግ በጣም ብዙ ሙከራዎች አድርገዋል። ሊሳካላቸው ግን አልቻለም። ቀን አልፎ ሁኔታው በሀገር ሽማግሌ እንዲረጋጋ ተደርጎ ካሳ ተከፍሎ ሁለቱም ቤተሰቦች እርቅ እንዲፈጽሙ ተደረገ። ታዳጊውም ምንም እንኳ የተወሰነበት ለ17 ዓመታት በእርማት ላይ እንዲቆይ ቢሆንም የአመክሮን ጊዜ ጨምሮ ታዳጊው ባሳየው የባህሪ መሻሻል ምክንያት እና ዕድሜውን ከግምት በማስገባት ቅጣቱ ወደ 5 ዓመት ዝቅ እንዲልለት ተደርጎ ታዳጊውም የቅጣት ጊዜውን ጨርሶ ከተሃድሶ ተቋም ወጥቷል። ሆኖም ግን ይህን ድርጊት ለምን እንደፈጸመው ሲጠየቅ ታዳጊዎቹ በጨዋታ መሃል በተፈጠረ አለመግባባት መጣላታቸውን ያወቁት የታዳጊዎቹ እናቶች አንተም ተው አንተም ተው ብለው ማስታረቅና በድጋሚ እንዳይጣሉ ማስጠንቀቅ ሲኖርባቸው፣ እነርሱ ግን በተቃራኒው እርስ በእርስ በመጣላታቸው የሟች እናት ጥፋቱን የፈጸመው ታዳጊን እናት ልጇን የወለደችው በትዳር ባለመሆኑ ምክንያት የተናገረቻት አላስፈላጊ ንግግር ምክንያት ታዳጊው በተሰማው ከፍተኛ የጥላቻ ስሜት ተነሳስቶ የዕድሜ አቻውን የሰፈር አብሮ አደግ ጓደኛውን ሕይወት ለማጥፋት ምክንያት እንደሆነው ተናግሯል። ይህ ታዳጊ ምንም እንኳ የፈጸመው ድርጊት ትክክል ባይሆንም እናቱ በተባለችው አላስፈላጊ ነገር በተሰማው ጥላቻና ባደረበት የቂም በቀል ስሜት ነው ጥፋቱን ሊፈጽም የቻለው። ለዚህ ድርጊት ዋነኞቹ ተጠያቂዎች አላስፈላጊ የሆኑ ንግግሮችን በመነጋገር ገና ታዳጊ ለሆኑት ልጆቻቸው ጥላቻን ያስተማሩትና የ11 ዓመቱ ታዳጊ በትምህርትና በጨዋታ ማሳለፍ ያለበትን 5 ዓመታት በተሃድሶ ተቋም እንዲያሳልፍ ያደረጉት፣ በተጨማሪም ዕድሜ ልኩን የሰው ነፍስ አጥፍቻለሁ በሚል የጥፋተኝነት ስሜት እረፍት እንዳያገኝ ያደረጉት ወላጆቻቸው ናቸው። ልጆቻቸውን ፍቅርን፣ ሰላምን፣ መተሳሰብንና መቻቻልን አስተምረው ማሳደግ ተገቢ ሆኖ ሳለ ልጆች ፊት ለዚያውም ልጆቻችን በጨዋታ ተጣሉ በሚል እዚህ ግባ በማይባል ምክንያት ልጆቻቸውን አጥፊና ጠፊ ያደረጉት እናቶቻቸው ናቸው።
ሩቅ በማይባል ጊዜ ልጆች በመጫወቻ ሲጣሉ ወላጆች፣ የሰፈር ሰዎች፣ መምህራንና ዘመድ በአጠቃላይ ከእርሱ ዕድሜ በላይ ያሉ ሰዎች በል የማርያም ጣትህን አምጣ፣ በይ የማርያም ጣትሽን አምጪ ብለው አስታርቀው የአንዱን ልጅ አንዱ ተቆጥቶ ገርፎ ነበር ስነ ስርዓት የሚያስተምረው። አሁን ግን ልጄን አትንካ፣ ልጄን አትንኪ በማለትና ከራስ በስተቀር ስለማንም ልጅ አያገባኝም የማለት በሽታችን ብሶብን የተተኪው ትውልድ ጭንቅላት ላይ ጥላቻ በመዝራትና ግለኝነትን በማስተማር ካለዕድሜያቸው የማይሆን ድርጊት ውስጥ መክተት እንደ ሀገር አደጋ ውስጥ እንዳለን ከበቂ በላይ ማሳያ ነው። ነገን ለማን?
ውሎ ልጅን ይቀይራል አይደለ የሚባል ነገር አለ። አንድን ልጅ የሚሰራው ሰው የሚፈጠረው ከቤተሰቡ የሚወስደው ይሄ genetic እና environment ነው አይደለ? ሰው የሚሰራው የኖረበት አካባቢ ሁኔታ ነው የሚሰራው። እና እነዛ ልጆች ደግሞ ያለ እድሜያቸው ማየት የሌለባቸውን፣ መስማት የሌለባቸውን፣ መሆን የሌለባቸውን ነገር ደግሞ በማየት ራሱ ወደ የተለያየ ሱሶች፣ የባህሪ ችግር፣ የስነ ምግባር ችግር የማምጣት ነገር ውስጥ ይገባሉ። ስለዚህ ጸበኛ መሆን፣ አላስፈላጊ ሱስ ውስጥ መግባት፣ የተለያዩ ይሄ ራሱ የሚውሉበት አካባቢ የሚያመጣባቸው ተጽዕኖ ራሱ ወደዛ ነገር ሊገፋቸው ይችላል። ያን ሱስ ማድረግ ሲያቅታቸው ወደ ስርቆት መግባት። ስለዚህ በሌላም ሰው አማካኝነት ራሱ አካባቢ በሚፈጥርባቸው ተጽዕኖ ምክንያት ወደዛ ይገባሉ። ሁለተኛው ደግሞ ቤተሰብን አሳዳጊን በሞት ማጣት ወደ ጥፋት ሊያስገባቸው ይችላል። ያ ማለት ተቆጣጣሪ ማጣት፣ ኃላፊነት የሚወስድላቸው ሰው ማጣት፣ ከዛ አልፎ መጠለያ፣ ምግብ፣ የተለያዩ ነገሮችን ማጣት፣ ያ ነገር ወደ ጎዳና ህይወት ሊዳርጋቸው ይችላል። ስለዚህ ያው ጎዳና ላይ ደግሞ ለጥቃት የመጋለጣቸው። ሌላው በወላጅ ወይም በአሳዳጊዎች መካከል የሚፈጠር አለመግባባት። እነዚህ ነገሮች በሁለት መንገድ ነው ልጆችን ወደ ጥፋት የሚያስገቡት። የግድ ልጆች ወደ ጎዳና ከቤት ወጥተው ላይሄዱ ይችላሉ። ወላጆች ልጆቻቸው ፊት መነጋገር ያለባቸውን ነገር አይለዩም። የልጅን ጭንቅላት የሚነካ፣ ልጅን ፍርሃት ውስጥ የሚከት ወይ ለምሳሌ እናትም አባት የምትናገረው ንግግር የሚጎዳ፣ አባት እናት ላይ ድብደባ የሚያደርግ ከሆነ ልጆች የፍርሃት ስሜታቸው መጨመር፣ ጭንቀት የመጨመር፣ ያ ደግሞ የሚሆነው ያ ሁኔታ ስላለ ብቻ ሳይሆን አንደኛ ያ እድሜ ላይ ያሉ ልጆች ወይ ደግሞ በታዳጊነት እድሜ ላይ ከባድ ነው። ምክንያቱም ፈጣን የሆነ የስሜትና የአካል እድገት ነው፣ ለውጥ ነው የሚያሳዩት። ስለዚህ እድሜው ራሱ ይፈትናቸዋል። የማይመች ሁኔታ ውስጥ ካስቀመጥናቸው ደግሞ ምንድን ነው ያንን ችግር ጎልቶ ለማሳየት ቶሎ ነው የሚፈጥኑት።
ሰው ሰብአዊ ፍጡር እንደመሆኑ መጠን ያለ ማኅበራዊ ሕይወት ሊኖር አይችልም።
አንድ ግለሰብ ከሌላው ግለሰብ ጋር ግንኙነት ያደርጋል። አንድ ቤተሰብ ከሌላው ቤተሰብ ጋር ትስስር ይፈጥራል። የተለያዩ ቤተሰቦች ቅንጅት ኅብረተሰብን ይመሰርታል። በመሆኑም ኅብረተሰብ ማለት የተቀናጀ ቤተሰቦች ጠቅላላ ድምር ነው። እያንዳንዱ ቤተሰብ ከሌሎች ቤተሰቦች ጋር በተለያየ ድርና ማጎች የተሳሰረ ነው። የትስስሩ ዋና ቁልፍ መስጠትና መቀበል ነው። የጉልበትና ዕውቀት፣ የእሴትና እምነት፣ የታሪክና ቅርጽ፣ የንብረትና ልማት፣ የመብትና ግዴታ፣ የመምራትና የመመራት ወዘተ ቅብብሎሽና ልውውጥ የሚደረገው በዚህ ትስስር ውስጥ ነው። የሚገለጸውም በዚህ ውስጥ ነው። ሰዎች በመሆንና ባለመሆን፣ በማድረግና ባለማድረግ፣ በመስጠትና በመቀበል በሚፈጽሙት ድርጊትና በሚያሳዩት ጠባይ ነው። ቤተሰቦች በማወቅ ወይም ባለማወቅ የሌሎችን ቤተሰቦች ግብረ ገባዊ መብቶች የሚጋፉ ከሆነ ግን እንደ ቅናትና ምቀኝነት፣ ክፋትና ውሸት፣ አሉባልታና ሐሜት፣ ዘለፋና ጥላቻ ያሉ እኩይ ነገሮች ይንሰራፋሉ። ይህ ደግሞ ታዳጊዎች ወደ ወንጀል ነክ ድርጊት እንዲያዘነብሉ ያስገድዳቸዋል። ቀደም ብለን ያዳመጥነው ታሪክም ከዚህ መነሾ የመነጨ ነው። ሕፃናትና ታዳጊዎች ወደ ወንጀል ነክ ድርጊት እንዲያዘነብሉ ያደረጋቸው ምንድን ነው? ተጠያቂው ማን ነው? የመፍትሔ ሐሳቦቹስ? ሳምንት እነዚህን ሐሳቦች ከእውነተኛ ታሪኮች ጋር አያይዘን ይዘን እንመለሳለን። ለዚህ መሰናዶ ሰው፣ ግብረ ገብና ስነ ምግባር፣ የዘመናችን ቁልፍ ጉዳዮች፣ ዶክተር ጠና ደዋ፣ ነገን ለምን ወጣት ጥፋተኞች፣ ሰገን አለማየሁ፣ የሚያነቡ እግሮች፣ ግርማዬ አብርሃና ሌሎችም ሰነዶችን ተመልክቻለሁ። የዛሬው መሰናዶ ይኸው ነበር። አዘጋጅቼ ያቀረብኩላችሁ መኮንን ወልደ አረጋይ፣ መሰናዶውን ያቀናበረችው ወንጌላዊት ብርሃኑ ነበርን። ኢትዮጵያ ለዘላለም ትኑር።
ስንክሳር። በየጊዜው፣ በየወቅቱ፣ በየስርዓት፣ በየቤቱ ታሪክ አለ፣ ባህል አለ፣ እምነት አለ፣ ሕይወት አለ። ነውንም ነበርንም ለማወቅ በስንክሳር ኅብር ያላቸው ዶኪመንተሪ ዝግጅቶች ይቀርባሉ። ስንክሳር ዘውትር እሁድ ከ6 እስከ 7 ሰዓት በእናንተ ሬዲዮ በሸገር ኤፍኤም 102.1። ስንክሳር።